ሰላም ሰላም፣ እንዴት ናችሁ? ውድ የሚዩቲዩብ ቻናል ቤተሰቦቼ፣ በቅድሚያ እንግዲህ ለዚህ ቻናል አዲስ የሆናችሁ ሰዎች ይህን ቻናል subscribe፣ like፣ share በማድረግ በየቀኑ የምለቃቸውን አዳዲስ ትምህርታዊ የስነ ውበት መረጃዎችን እንዲሁም በቀላል መንገድ በቤታችን ውስጥ ስነ ውበታችን የምንጠብቅባቸውን ዘዴዎች እንዲሁም ደግሞ የጤና ነክ አዳዲስ መረጃዎችን በስፋት በየቀኑ መከታተል ትችላላችሁ። ከእናንተ የሚጠበቀው ይህን ቻናል subscribe እንዲሁም ደግሞ የደውል ምልክቷን እንዲሁም like በማድረግ share በማድረግ ለብዙ ሰው በማጋራት የዚህ ቻናል ቤተሰብ በመሆን ብቻ በየቀኑ የምለቃቸውን ትምህርታዊ የስነ ውበት መረጃዎችን እንዲሁም ደግሞ አዳዲስ የጤና ነክ መረጃዎችን በስፋት መከታተል ትችላላችሁ። የደውል ምልክቷን በመጫን የዚህ ቻናል ቤተሰብ ይሁኑ። በዛሬው ርዕሴ ላይ እንግዲህ የቫይታሚን ዲ እጥረት ምልክቶች የሚያመጣብንን አደገኛ ምልክቶች በስፋት እናያለን። እንዲሁም ደግሞ የቫይታሚን ዲ እጥረት ምን ካለመመገብ ይመጣል፣ እንዲሁም ደግሞ የቫይታሚን ዲ እጥረትን ለመከላከል ምን መመገብ አለብን የሚለውን አጠር አድርጌ በስፋት ዘረዝርላችኋለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ቫይታሚን ዲ እጥረት ሲያጋጥመን እጅግ በጣም ብዙ ምልክቶችን እናያለን። በሰውነታችን ውስጥ የቫይታሚን እጥረት ሲያጋጥም እጅግ በጣም ከፍተኛ ህመም ምልክቶች ይኖሩታል። ቫይታሚን ለሰውነታችን ዘርፈ ብዙ ጥቅሞች የሚሰጠን ሲሆን የቫይታሚን ዲ በውስጣችን ለብዙ አስፈላጊ cellular ሂደቶች ትክክለኛ አሰራር ሰውነታችን የሚፈልገውን አስፈላጊ ቫይታሚን ከሚሰጠን ወሳኝ ቫይታሚን ውስጥ አንደኛው ቫይታሚን ዲ ነው። በዋነኝነት በሽታ የመከላከል አቅምን ያጠናክራል። ከሰውነታችን በተለያዩ ቫይረሶች እንዲሁም ደግሞ ተላላፊ በሽታ እንደ ጉንፋን፣ ባክቴሪያ ያሉ በሽታዎችን እንድንቋቋም ያደርገናል። እንዲሁም ከተለያዩ በሽታዎች ሰውነታችን እንዳይጠቃ ይከላከላል። የቫይታሚን ዲ የጥርስ መርገፍ፣ የፀጉር መርገፍ፣ የጡንቻ ጥንካሬ ማጣትን ይከላከላል። ለፀጉር ጥንካሬ እጅግ በጣም ከፍተኛ አስተዋጽኦ አለው። እንዲሁም የእንቅልፍ ማጣት ችግርን ይከላከላል። እንዲሁም የድካም እንዲሁም ደግሞ የድብርት ስሜትን ይከላከልልናል። ታዲያ ቫይታሚን ዲ እነዚህ ከላይ የዘረዘርኳቸውን ዘርፈ ብዙ ጠቀሜታዎች ከሚሰጠን የቫይታሚን አይነቶች ውስጥ አንዱ ነው። ወሳኝና ለሰውነታችን አስፈላጊ ንጥረ ነገሮችን እንዲሁም ማዕድናቶችን እንዲሁም የተለያዩ ንጥረ ነገሮችን ይሰጠናል። ታዲያ እነዚህም ከላይ የጠቀስኳቸው ከቫይታሚን ዲ የምናገኛቸው ወሳኝ ለሰውነታችን አስፈላጊ የሆኑ ጥቅሞች ናቸው። ቫይታሚን ዲ እጥረት ሊከሰት እንዲሁም ደግሞ ምን ምን ምልክቶችን እናያለን የሚለውን በስፋት እናያለን። ቫይታሚን ዲ እጥረት እንግዲህ በውስጣችን ሲከሰት እንዲሁም ደግሞ የቫይታሚን ዲ እጥረት ሲያጋጥመን የሚያስከትለው የጤና ጉዳት ከፍተኛ ነው። ታዲያ እንግዲህ ከፍተኛ የቫይታሚን ዲ እጥረት ሲኖር በውስጣችን የተለያዩ የበሽታ ምልክቶችን እናያለን። እንዲሁም ደግሞ የአካላዊ ለውጥ እናያለን። ከነዛ ውስጥም እንግዲህ የቫይታሚን ዲ እጥረት ምልክቶችን አንደኛ የድካም ስሜት ይሰማናል፣ ከፍተኛ የድካም ስሜት እንዲሁም ደግሞ የሰውነት መዛል በከፍተኛ ሁኔታ ይታይብናል። እንዲሁም የጥርስ ጥንካሬ ማጣት፣ የጥርስ መድማት እንዲሁም በከፍተኛ ሁኔታ ጥርሳችን እስከ መነቃነቅ ደረጃ ድረስ ያደርሳል። እንዲሁም በሽታ የመከላከል አቅም ማጣት፣ በትንሽ ነገር መታመም ማለትም የተለያዩ በሽታ ይዞን በቶሎ ለዛ በሽታ መዳከም እንዲሁም ደግሞ በበሽታ መጠቃት ያሉ ስሜቶችን ይፈጥርብናል። ሌላኛው የፀጉር በከፍተኛ ሁኔታ መርገፍ እንዲሁም ደግሞ መሳሳት ዋነኛ ምልክቱ ነው። ፀጉራችን እንግዲህ በከፍተኛ ሁኔታ የሚረግፍ የሚነቃቀል ከሆነ በብዛት እንግዲህ የፀጉር product በመጠቀም ብቻ ሳይሆን የቫይታሚን እጥረት በውስጣችን ካለ የፀጉር መርገፍ እንዲሁም ደግሞ የፀጉር መበጣጠስ በሰውነታችን ላይ ዋነኛ ለውጥ ከሚያሳዩ ምልክቶች ውስጥ አንዱ ነው። ሌላኛው የቫይታሚን ዲ እጥረት የሚያስከትለው ክብደት መቀነስ ነው። በከፍተኛ ሁኔታ ክብደት መቀነስ እንዲሁም ደግሞ በከፍተኛ ሁኔታ በፊት ከነበረን ኪሎ የምንወርድ ከሆነ በሰውነታችን ውስጥ የቫይታሚን እጥረት እንዳለ መጠርጠር አለብን። እንዲሁም ደግሞ በከፍተኛ ሁኔታ የቫይታሚን ዲ እጥረት ምልክት ስለሆነ። ሌላኛው የአጥንት ጥንካሬ ማጣት ነው። የአጥንት ጥንካሬ ማጣት የመሳሰሉትን የተለያዩ ችግሮች ካየን እንግዲህ የቫይታሚን ዲ እጥረት ሊሆን ስለሚችል በቶሎ መታየት ይኖርብናል። እንዲሁም ደግሞ ቫይታሚን ዲ ያላቸው ምግቦች መመገብ ይኖርብናል። ታዲያ እነዚህን የመሳሰሉ ከላይ የጠቀስኳቸው በሽታዎች እንዲሁም በሰውነታችን ላይ ለውጥ እናያለን ማለት ነው። የቫይታሚን ዲ እጥረት ሲያጋጥመን እኚህ አሁን የዘረዘርኳቸውን ከፍተኛ የሰውነት ለውጦች እንዲሁም ደግሞ የተለያዩ የህመም ምልክቶችን እናያለን። ታዲያ የቫይታሚን ዲ እጥረት ከምን ይመጣል እንዲሁም ደግሞ መንስኤው ምንድን ነው የሚለውን በመጀመሪያ እናያለን። የቫይታሚን ዲ እጥረት በከፍተኛ ሁኔታ ከፀሐይ እጥረት ይመጣል። ማለትም እንግዲህ ቫይታሚን ዲ በከፍተኛ ሁኔታ ልናገኝ የሚችለው በዋነኝነት ከፀሐይ ብርሃን ነው። ቫይታሚን ዲ ከአመጋገባችን ይልቅ በስፋት ከፀሐይ ብርሃን በከፍተኛ ሁኔታ እናገኘዋለን። ቫይታሚን ዲ እንግዲህ ከፀሐይ ብርሃን የምናገኘው ጠንካራ ዋነኛ ቫይታሚን ነው ማለት ነው። ለምሳሌ እንደ ጠዋት ፀሐይ፣ ያልጠነከረ ፀሐይ መሞቅ የቫይታሚን ዲ እጥረት በውስጣችን እንዳይከሰት ያደርጋል። ቢያንስ የጠዋትን ፀሐይ ከ10 እስከ 15 ደቂቃ ማግኘት አለብን ማለት ነው። ስለዚህ ከፀሐይ ብርሃን በከፍተኛ ሁኔታ የቫይታሚን ዲ እጥረትን መከላከል እንችላለን። እንዲሁም ደግሞ በውስጣችን የፀሐይ እጥረት ካለ ዋነኛ የቫይታሚን ዲ እጥረት መንስኤ ነው ማለት ነው። የፀሐይ ብርሃን ማናገኝ ከሆነ ሰውነታችንን ጧት ጧት ቢያንስ ከ10 እስከ 15 ደቂቃ ማንሞቅ ከሆነ የቫይታሚን ዲ እጥረት ሊያጋጥመን ይችላል። እንዲሁም ደግሞ ዋነኛ መንስኤው ነው። ሁለተኛ የምግብ እጥረት ካለ ነው። የቫይታሚን ዲ እጥረት በከፍተኛ ሁኔታ በምግብ እጥረት ይመጣል። ቫይታሚን ዲን እንግዲህ በብዛት ከስባማ ምግቦች የምናገኘው ሲሆን ስባማ ምግቦችን ማንመገብ ከሆነ እንደ አሳ፣ ለውዝ፣ እንቁላል ያሉ ምግቦችን በምግባችን ውስጥ ብዙ ጊዜ ማናካትት ከሆነ እንዲሁም ደግሞ ስባማ ነገሮችን ለሰውነታችን ማንጠቀም ከሆነ የቫይታሚን ዲ እጥረት በቀላሉ ያጠቃናል ማለት ነው። ሶስተኛ አንዳንድ መድኃኒቶችን የምንጠቀም ከሆነ የቫይታሚን ዲ እጥረትን ሊያስከትሉ ይችላሉ። ስለዚህ የቫይታሚን ዲ እጥረት በእነዚህ በተለያዩ ምክንያቶች በቀላሉ በውስጣችን ሊያጋጥመን ይችላል። እንዲሁም ደግሞ የቫይታሚን ዲ እጥረት ሳናውቀው ብዙ ምልክቶችን እያሳየንም ሊሆን ይችላል ማለት ነው፣ ብዙዎቻችን ልብ ብለን ባለማየት። ስለዚህ እንግዲህ አሁን የዘረዘርኳቸው ዋነኛ ምክንያቶች የቫይታሚን ዲ እጥረት መንስኤዎች ናቸው ማለት ነው። በተለይም ደግሞ ቫይታሚን ዲን ከፀሐይ ብርሃን የምናገኘው ሲሆን የፀሐይ ብርሃን ቢያንስ ጧት ጧት ከ10 እስከ 15 ደቂቃ ማንሞቅ ከሆነ በከፍተኛ ሁኔታ ለቫይታሚን ዲ እጥረት እንጠቃለን ማለት ነው። ስለዚህ እንግዲህ ውድ የቻናል ቤተሰቦች፣ የቫይታሚን ዲ እጥረት እጅግ በጣም ከምላችሁ በላይ አደገኛና ከፍተኛ የሰውነት ጉዳትን የሚያስከትል ነው። ክብደት መቀነስን እንዲሁም ደግሞ በከፍተኛ ሁኔታ የፀጉር መርገፍ፣ በተለይም በሴቶች ላይ የፀጉር መሳሳት፣ የፀጉር መነቃቀል ችግር የሚታይባችሁ ሰዎች ካላችሁ በከፍተኛ ሁኔታ እንግዲህ የቫይታሚን ዲ እጥረትን ሊያመላክት ስለሚችል በከፍተኛ ሁኔታ መመርመር ወይም ደግሞ ሐኪም ጋር መሄድ ያስፈልጋል። እንዲሁም ደግሞ የቫይታሚን ዲ ምግቦችን መመገብ ይመከራል ማለት ነው። እንግዲህ ውድ የቻናል ቤተሰቦች፣ ቫይታሚን ዲ እጥረትን በምን መከላከል ይቻላል የሚለውን ደግሞ በስፋት እናያለን ማለት ነው። ቫይታሚን ዲ እጥረት እንግዲህ ቅድም እንዳልኳችሁ በቂ የቫይታሚን ዲ ልናገኝ የምንችለው ከፀሐይ ብርሃን ነው። ስለዚህ ቫይታሚን ዲ ልናገኝ የምንችለው ከምግብ ብቻ አይደለም። በከፍተኛ ሁኔታ ከምግብ ከአመጋገባችን ውስጥ ከማካተትም ይልቅ ከፀሐይ ብርሃን በከፍተኛ ሁኔታ ልናገኝ ስለምንችል ቢያንስ ጧት ጧት ከ10 እስከ 15 ደቂቃ ማናችንም የፀሐይ ብርሃንን መሞቅ አለብን ማለት ነው። በተለይም እንግዲህ ለፀሐይ ብርሃን መውጣት የማይችሉ ሰዎች እንደ ትላልቅ ሰዎች፣ አዛውንቶች እንዲሁም ደግሞ ህጻናትን በከፍተኛ ሁኔታ እንግዲህ የፀሐይ ብርሃን መሞቅ አለባቸው ማለት ነው። የፀሐይ ብርሃን ካገኘን የቫይታሚን ዲ እጥረት በቀላሉ መከላከል እንችላለን ማለት ነው። ሌላኛው ደግሞ ተመጣጣኝ ምግቦችን መመገብ፣ ለምሳሌ እንደ አሳ፣ salmon አሳ በቂ ቫይታሚን ዲ እናገኝበታለን። እንዲሁም ደግሞ የወተት ተዋጽኦ ምርቶችን እንደ ወተት፣ እርጎ የመሳሰሉትን በመጠቀም የቫይታሚን ዲን በቀላሉ መከላከል እንችላለን። ምክንያቱም ቅድም እንዳልኳችሁ ቫይታሚን ዲ ከምግብ ውስጥ ልናገኝ የምንችለው ከስባማ ስብ ያላቸው ምግቦች ውስጥ ነው። ስለዚህ እንደ salmon አሳ ያሉ፣ ጉበት ያሉ ምግቦች ውስጥ፣ እንደ እንቁላል ውስጥ የቫይታሚን ዲን ስለምናገኝ በከፍተኛ ሁኔታ እነሱን መመገብ ይኖርብናል ማለት ነው። እንዲሁም ደግሞ ፍራፍሬን ከፍራፍሬ ውስጥ እንደ ብርቱካን ውስጥ ማግኘት እንችላለን። እንዲሁም ደግሞ እንደ ሀባብ ውስጥ ማግኘት እንችላለን።
አትክልቶች ውስጥ እናገኛለን። እንደ እንጉዳይ አትክልቶች በመመገብ ቫይታሚን ዲን በቀላሉ መዋጋት እንዲሁም ደግሞ መከላከል እንችላለን። ታዲያ እንግዲህ ቫይታሚን ዲ በብዛት እንግዲህ ከምግብ ይልቅ ቅድም እንዳልኳችሁ ከፀሐይ ብርሃን ስለሆነ በከፍተኛ ሁኔታ ልናገኝ የምንችለው፣ ቢያንስ የፀሐይ ብርሃንን በቀን ከ10 እስከ 15 ደቂቃ ሁላችንም የጠዋት ፀሐይን መሞቅ ይኖርብናል ማለት ነው። ለፀሐይ ብርሃን በተለይ ማን ቶሎ እንትን ማንል ሰዎች፣ ለምሳሌ እንደ አዛውንቶች፣ ህጻናቶችን፣ የፀሐይ ብርሃን ብዙ የማያገኘን ሰዎች ካለን የፀሐይ ብርሃንን ቢያንስ ጧት ጧት ከ10 እስከ 15 ደቂቃ መሞቅ ይኖርብናል። እንዲሁም ደግሞ በከፍተኛ ሁኔታ ቫይታሚን ዲ እንግዲህ ቅድም እንዳልኳችሁ ከምግቦችን ማግኘት ስለምንችል አሁን የዘረዘርኩላችሁን ከስባማ ምግቦች እንደ ስጋ ያሉ፣ አሳ፣ እንቁላል፣ ከአትክልቶች እንደ እንጉዳይን በመመገብ እንግዲህ የቫይታሚን ዲ እጥረትን መከላከል እንችላለን ማለት ነው። ስለዚህ ውድ ቻናል ቤተሰቦች፣ ቫይታሚን ዲ እጥረት አደገኛ ምልክቶችን በላያችን ላይ ስለሚያሳይ ያንን ምልክት እንግዲህ ማስተዋል ይኖርብናል። የፀጉር መርገፍ ካለ፣ እንዲሁም የጥርስ መነቃነቅ ካለ፣ የተለያዩ ችግሮች፣ የድካም ስሜት፣ በሽታ ለመቋቋም ምልክቶችን ስለሚያሳየን እነዚህም ሁሉ ምልክቶች ከታዩባችሁ በቅድሚያ እንግዲህ ሐኪም ጋር መሄድ አስፈላጊ ነው። በሽታውን ለማወቅ የቫይታሚን ዲ እጥረት ከሆነም እንግዲህ የቫይታሚን ዲ ያላቸው ምግቦች መመገብ፣ በቫይታሚን ዲ በቀጥታ ላለመጠቃት የሚያጋልጡ ችግሮችን መቅረፍ ይኖርብናል ማለት ነው። ስለዚህ ውድ ቻናል ቤተሰቦች፣ በዛሬው ርዕሴ ላይ የቫይታሚን ዲ እጥረት የሚያስከትሉትን አደገኛ ምልክቶችን በስፋት አይተናል። በሌላና በአዲስ ቪዲዮ እስከምንገናኝ ጥያቄ ሀሳብ ካላችሁ በዚህ ቪዲዮ ላይ በ comment ላይ አስፍሩልኝ፣ እመልስላችኋለሁ። በአዲስ ርዕስና በአዲስ ቪዲዮ እስከምንገናኝ ቸር ቆዩልኝ። እወዳችኋለሁ።